የሰሜን እዝ አዛዡ ምን እያሉ ነው? በበኃይሉ ሚዴቅሳ ፍስሐ ጽዮን። ሜጀር ጀነራል ጌታቸው ጉዲና የተናገሩት ነገር በእርግጥም መነጋገሪያ መሆን ይገባዋል። ነገሩ ትኩረት ይስባል። መስከረም ላይ አዲስ ዓመት በዓል ሲከበር አንድ ስሙን ያልጠቀሱት ክልል በሌላ ክልል ላይ ውጊያ ለመክፈት መሳሪያ እየገዛ መሆኑን በመጥቀስ የተናገሩትን ነገር ድሬቲዩብ ዘግቦት ነበር። በወቅቱ ብዙም መነጋገሪያ አልሆነም። ይሁን እንጂ የጀነራሉ ንግግር ቀልብ ሳቢ ነው። ሰሞኑን ደግሞ እኒህ ጀነራል ብቅ ብለዋል። ባሳለፍነው ማክሰኞ በኢቲቪ ቀርበው የተናገሩት ነገር አስደንጋጭ ነው። በከሚሴ፣ በአጣዬና በሰንበቴ ሰሞኑን ተፈጥሮ የነበረውን ግጭት የመራው የአማራ ክልል መንግስት ነው ብለዋል። ብጥብጡን ያካሄደው በክልሉ የጸጥታ ተቋም ውስጥ በተዋረድ የተዋቀሩ የጸጥታ አካላት የሚመሩት ነው። በግጭቱ ላይ በቀጥታ እየተሳተፉ የነበሩትም እነዚሁ አካላት ናቸው ሲሉ የተናገሩት ጀነራሉ ጉዳዩን የክልሉ የጸጥታ መዋቅር የመራው መሆኑን አስረግጠው ተናግረዋል።
የታጠቀው ኃይልም በክልሉና በተዋረድ የተዋቀሩ የጸጥታ አካላት የሚመሩት አካል ነው። በግጭቱ ላይም በቀጥታ እየተሳተፉ የነበሩት እነዚሁ አካላት ናቸው።
ግጭቱ በህዝቦች መካከል የተካሄደ አይደለም። በክልሉ መዋቅር በሚመሩ የጸጥታ ኃይሎች መካከል የተካሄደ ነው። እኛ ለዚህ በቂ ክትትልና ማስረጃ አለን ሲሉም ጀነራሉ ይህ ጸብ የተከናወነው ከሌላ አካባቢ በመጣ ታጣቂ ኃይል እንዳልሆነ በእርግጠኝነት ተናግረዋል።
ይሄ ግጭት በህዝቦች መካከል የተነሳ ችግር ወይም ግጭት አይደለም። በክልሉ በሚመሩ የጸጥታ አካላት መካከል የተደረገ ግጭት ነው። በአንድ ክልል በሁለቱም side የታጠቀ ታጣቂ እኛ በቀጠናው ላይ ስንደርስ ያገኘ ነው። በሁለቱም side በክልሉ መዋቅር በየደረጃው ባለው የጸጥታ አካል የሚመራ አካል ነው እዛ ቦታ ላይ የነበረው። አደጋው ልክ ሲደርስም ችግር ካለም ችግሩ የሚፈታበትን መንገድ ገልጸን ካለማንም ትዕዛዝ ተከቦ የነበረውን የጸጥታ ኃይል አስገብተን ካስለቀቅነው በኋላ ተሰውሮ ሄዶ ሌላ ግጭት በመቀስቀስ ይህ አደጋ እንዲደርስ አድርጓል። የኛ ይሄን ክትትል አለ እስከ መጨረሻው ሲጀመርም።
ከሌላ አካባቢ የመጣ የታጠቀ ኃይል ምን ምን እየተባለ የሚወራው ወሬ መሰረተ ቢስ ነው ያሉት እኒህ የሰሜን እዝ አዛዥ የክልሉ መንግስት የስራ ኃላፊዎች ግጭቱን የቀሰቀሱት ታጣቂዎች ከሌላ ቦታ መጡ እያሉ የሚናገሩትን ነገር ውድቅ አድርገዋል።
ከሌላ የመጣ የታጠቀ ኃይል ምን ምን ተብሎ የሚወራ ወሬ መሰረተ ቢስ ነው። ስለዚህ ግጭቱን ሙሉ በሙሉ ማስቆም ያልተቻለበት ዋናው ምክንያትም ይሄ ነው። በቀጠና ላይ የነበረ የታጠቀ በራሱ በአካሉ የሚመራ ኃይል ስለሆነ ነው እንጂ ሰራዊት ቀድሞ ባለመድረሱ ቀድሞ ባለመቆጣጠሩ ብቻም አይደለም። ይሄ ትዕዛዝ ሳንጠብቅም ፈጽመነዋል። ትዕዛዝ ከተሰጠ በኋላ ደግሞ በሙሉ አቅም ወደዛ ስራ ለመግባት ተሞክሯል። ስለዚህ ሊታይ ከሆነ አጠቃላይ ገጽታው ሁኔታ የተቀሰቀሰበትና እየተነዳ ያለበትን ሁኔታ አይተን ከመሰረቱ መፍታት አስፈላጊ መሆኑን እያየን ነው።
ሌላ የታጠቀ ኃይል ከሌላ ቦታ መጣ የሚባለው ነገሩን ለማንሻፈፍ የታሰበ ነው። ሰራዊታችን በቀጠናው ላይ ስላለ ሁኔታውን በቅርበት እንከታተል ነበር። ከውጪ የመጣ ኃይል የለም። ነገሩን ወደ ጎን በማድረግ ሌላ መልክ ለማስያዝ የታሰበ ነው ሲሉም በአጽንኦት ተናግረዋል።
ሌላ የታጠቀ ኃይል ከሌላ ቦታ መጣ የሚባለው ነገሮችን ወደ ጎን ለማንሻፈፍ ካልሆነ በስተቀር እሱ አይደለም። በእንደዚህ አይነት ሁኔታ ካለም እኛ ሙሉ መረጃና information ይዘን ተከታትለን የታጠቀ ኃይል ካለ ሰራዊት ነው የሚመታው። ከዚህ በፊትም ተደርጎ አይታወቅም። እንደዚህ አይነት ክስተቶች በተከሰቱበት የዛሬ 3 4 ወር 6 ወር በፊት የነበሩ ክስተቶች ተቆጣጥረነዋል፣ እናውቀዋለን። ስለዚህ ሌላ የታጠቀ ኃይል ከሌላ አካባቢ መጥቶ እንደዚህ ፈጸመ እንዲህ ፈጸመ የሚባለው እኛ የምናውቀው ከወሬ በዘለለ ተጨባጭ ማስረጃም የለም፣ ተጨባጭ መረጃም የለም። እንከታተለውም ነበር። ሰራዊት በቀጠናው ላይም ነበር። በተለይ ከሚሴ የሚባለው ከተማ ላይ ቋሚ ኃይል ነበረን። ስለዚህ ሁኔታውን በቅርበት የምንከታተል ነበር። ዋናው ስጋታችንና ግጭት የነበረበት ጉዳይ በቆላማው አካባቢ የአፋርና በኦሮሞ ብሔረሰብ አካባቢ ይታዩ የነበሩ ክስተቶች እሱን ለመቆጣጠር የገባ ኃይል እንጂ ሌላ የታጠቀ ኃይል ስለነበረ ያለን በዚህ ደረጃ የሚኖር መረጃም አልነበረም። ነገሩን ትንሽ ወደ ጎን እና ሌላ መልክ ለማስያዝ እንዳይሆን ይጣራ። ከተጣራ በኋላ ሙሉ መረጃው ላይ ተመስርተን ግልጽ የምናደርግ ይሆናል።
የአማራ ክልል የደህንነት ቢሮ ምክትል ኃላፊ ኮሎኔል አለበል አማረና የሰሜን ሸዋ ዞን አስተዳደር ሰሞኑን በተደጋጋሚ ሲናገሩ እንደነበረው የተፈጠረውን ግጭት የቀሰቀሰው ኦነግ ነው። ይሁን እንጂ የሰሜን እዝ አዛዡ ይህንን አጣጥለውታል። የክልሉ መንግስት የጸጥታ ተቋማት የመሩት የእርስ በርስ ግጭት እንደሆነም አንስተዋል። ግጭቱን ሙሉ በሙሉ ማስቆም ያልተቻለውም ብጥብጡን የሚመራው ራሱ ክልሉ ስለሆነ እንጂ የፌዴራል ሰራዊት ቶሎ ባለመግባቱ አይደለም ሲሉም ሆምጠጥ አድርገው ገልጸውታል። እኛ እስከምናውቀው ድረስ በአካባቢው የታጠቀ ኃይል ያለው የክልሉ መንግስት ብቻ ነው ያሉት ሜጀር ጀነራል ጌታቸው ጉዲና ይህንን ከጀርባ ሆነው ያቀጣጠሉትን ሰዎች እንለያለን ሲሉም በቡድን ደረጃ ደም አፋሳሹን ግጭት የመራው የአማራ ክልላዊ መንግስት የጸጥታ መዋቅር እንደሆነ ተናግረዋል። አበቃው።